እግዚአብሔርን አስቀድሜ አመሰግናለሁኝ። ትናንት ተሳስቼ ነበር የሚለው ሁለት መጽሐፍ የተመረቀበት ቀን ነው። ዛሬ ደግሞ ከዚህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮና የታሪክ ጉዞ እንደዚሁም ደግሞ ከወንጌላውያን አስተምህሮና የታሪክ ጉዞ የትይዩ እንተዋወቃለን ወይ ትምህርት ውስጥ በእነዚህ ሁለት መጽሐፎቼ ይህንኑ ርዕሰ ጉዳይ በሚመለከት አካትቻቸው የነበሩትን ሀሳቦች በዚህ ጠዋት ወደ እናንተ ለማድረስ ተዘጋጅቼ ነው የመጣሁት። ዛሬ በወንጌላውያን ክርስቲያኖች ዘንድ ሊታሰቡ ከሚገባቸው ነገሮች ውስጥ አንዱ ወንጌላውያን ክርስቲያኖች የምንታማበት ጉዳይ አለ። እሱም ደግሞ በክርስቶስ ስንሆን፣ በእግዚአብሔር መለኮታዊ ጥሪ ተጋሪዎች ስንሆን ከህብረተሰቡ ተገንጥሎ መውጣት፣ ማህበረሰቡን መተው፣ የራሳችንን ቢጤዎች አሰባስበን ለመኖር መደራጀትና መዘጋጀት በአብዛኛው መለያችን ይኖረዋል። ይሄ በተለይም በካሪዝማዊ ለውጥና ነውጥ በኢትዮጵያ በሚለው መጽሐፌ ላይ በስፋት ያስተናገድኩት ቢሆንም የጴንጤቆስጤና የካሪዝማቲክ እንቅስቃሴ፣ the New Charismatic እንቅስቃሴ እየሰፋ ሲሄድ የመጣ አሉታዊ ተጽዕኖ እንደሆነ ይታወቃል። ይሄ ስፋቱ እየገነነ ሲሄድ አለመተዋወቅ እየሰፈነ ነው የሚመጣው። የነበረን እውቀት እየቀነሰ እየቀነሰ ነው የሚሄደው። ስለዚህ ቤዛ ባፕቲስት ቤተክርስቲያን ባላት መርሃ ግብር ውስጥ ልታደርግ የወሰነችው እና በዚህ ዓመት ሰርታ ለማጠናቀቅ ከምትወደው ነገር ውስጥ አንዱ በዚህ በአዋቂዎች የመጽሐፍ ቅዱስ ትምህርት ፕሮግራም የወንጌል ተጋሪና ባላደራዎች እስከሆን ድረስ የምንደርሰውን ማህበረሰብ፣ በስፋት የምንደርሰውን ማህበረሰብ በወጉ ማወቅ አለብን። የሚደርሱን እነርሱ ደግሞ እኛን ለመተዋወቅ የሚፈልጉትም እኛ ማን ነን የሚለውን መልስ ማግኘት ይኖርባቸዋል በሚል እምነት ነው ይሄ ዝግጅት እየተካሄደ ያለው። ያለፉት 2 ሳምንቶች ከወንድሜ ታምሬ ፍቃዱ ጋር በጣም ጠንካራ ትምህርትና መሰረት የሚጥሉ ስራዎችን ሰምታችኋል፣ አድምጣችኋል። ውይይታችሁንም እንደዚሁ አይቼዋለሁኝ። እግዚአብሔርን አመሰግናለሁ። ከኔ ጋር ያለውን ስራ ዛሬ አቅርቤ ከእሱ ጋር ቀጣይ ስራዎችን በሚቀጥለው ሳምንት ደግሞ ይቀጥላል። ለማንኛውም ልዑል አምላክ እንደወደደ እንዲረዳ እንዲያስተምረን አጭር ጸሎት አብረን እንድንጸልይ እፈልጋለሁ። ቸርነትህ በዚህ ቦታ ስለተገለጠ፣ ሁለት ወይም ሶስት ሆነን በስምህ ከተገናኘን አንተ በመካከላችን እንደምትሆን ተስፋ ስለሰጠህን ዛሬ ትናገረን ዘንድ፣ ታስተምረን ዘንድ፣ ትገስጸን ዘንድ እንፈልጋለን። ይህን የአንድ ሰዓት ጊዜ ባርክልን በኢየሱስ ክርስቶስ ሕያው ስም። እንግዲህ ትናንት ተመርቆ ያያችሁት መጽሐፍ ተሳስቼ ነበር የሚል ነው። ርዕሱ የሚጮህ ርዕስ ነው። ተናጋሪዎቹ ትናንት ሲያቀርቡ እንደሰማችሁት ጋሽ ስሜ ምን ነበር የተሳሳተ የሚል ምናልባት ግላዊ በሆነ መንገድ በእኔ ላይ ያነጣጠረ ስህተቴን ለማወቅ የናፈቀ ማህበረሰብ በግብዣዬ ውስጥ ሳይኖር አይቀርም። ያ ብቻ አይደለም። የቤዛ ባፕቲስት ቤተክርስቲያን ራሳቸው ይሄ ረዥም ዓመት ያገለገለው ሰውዬ ምንድን ነው የተሳሳተው በሚል በአይነ ቁራኛ ሳያዩኝ አልቀረውም። ሌላው ማህበረሰብ እንደዚሁ። ይሄ መጽሐፍ ለብዙዎች እንዲደርስ አድርጌ ያመቻቸውት ስራ ነው። ተሳስቼ ነበር የሚለው እይታዬ በመግቢያዬ ላይ እንደገለጽኩት እና አሁን አገናኝቼ ለመግለጽ እንደምሞክረው መሳሳት በሰው ልጅ ሕይወት ውስጥ ያለ እውነታ ነው። መሳሳት ብርቅ ነገር አይደለም። ማናችንም ባለን ግንኙነት ስህተት እንሰራለን። ስህተታችንን ስንሰራ መሳሳታችንን ላናቀው እንችላለን። ስህተታችንን ስንሰራ አንዳንድ ጊዜ ሆን ብለን በስህተቱ እየጠነከርን ልንሄድ እንችላለን። አንዳንድ ጊዜ ስህተት ራሳችንም ሳናቀው ልንቀር እንችላለን። ስለዚህ እግዚአብሔር በሰጠኝ እድሜ ውስጥ ራሴን ለመፈተሽ ጥረት አድርጌያለሁ። በጻፍኳቸው ስራዎች፣ ለ40 ዓመታት ባስተማርኩት የትምህርት ገበታ፣ ባነበብኳቸው መጽሐፍት፣ በቤተ ክርስቲያን ባለኝ ኃላፊነትና አገልግሎት ወደ ሰዎች ካደረስኳቸው ውስጥ ለምሳሌ የተዛነፈ ታሪክ አቀብዬ ከሆነ ማረም ይኖርብኛል። ታሪኮችን ስለጻፍኩ፣ የታሪክ ቅኝት ሰርቼ ሁለት ቅጾችን ወደ እናንተ ስላደረስኩ። ያ ብቻ አይደለም፣ ከቅዱስ ቃሉ ጋር ያልተጣመረ ስራ ሰርቼም ቢሆን መታረም ይኖርበታል። ሰው ስለሆንኩ ስነ አፈታትን ሕግ ጥሼ የተሳሳተ ነገር ላደርግ ስለምችል እንደ ሰው ስለ ሀገር፣ ስለ መንግስት፣ ስለ ሕዝብ የነበረኝ ግንዛቤ ሊታረም የተገባው ቢሆን መታረም አለበት፣ መታረም አለበት።
ስለ አጥቢያ ቤተ ክርስቲያን፣ ስለ መሳይቷ ማህበረሰብ የነበረኝ እይታ የተንሻፈፈ ከሆነ ማረም አስፈላጊ ነገር ነው። ትክክለኛ መነጽር ማድረግ ይኖርብናል። በህብረትና በፍቅር አንድ ላይ ለመኖር፣ ወደ ሰዎችም ለመድረስ። ሰውን እንደ ራስ አድርጎ ስለ መውደድ የነበረኝ እምነት በአጓጉል ነገር የተቀመመ ከሆነ መታረም ይኖርበታል። ሰውን እንደ ራሴ አድርጌ የምወድ እየመሰለኝ ዘረኛ ሆኜ ብገኝ መፈተሽ ይኖርበታል። ሰውነት መፈተሽ ይኖርበታል። ማንነት በጎ የሆነውን ባለመግለጽ ባለመከናወን ኖሬ ቢሆን ይሄ የስህተቱ አካል ነው። በጎ ነገርን እንድናደርግ እግዚአብሔር ጠርቶን ሳለ ያን በጎ ነገር ሳናደርግ ብንቀር ተሳስተናል። በያዕቆብ ላይ የተጻፈልን መልእክት እሱ ነው። መልካም የሆነውን ባለማድረግ ብንተወው ከበደለኝነት አንጸዳም። ያ ብቻ አይደለም። በአቅም እጦት ልገነዘበውና ልጠቀምበት ሲገባ፣ በአቅም እጦት ልገነዘበውና ልጠቀምበት ሲገባ በቸልተኝነት ትቼው ኖሬ ኋላ ላይ እውቅና ልሰጥበት የተገባ የእምነትና የአስተሳሰብ እይታ ኖሮኝ ቢሆን እኒህ ሁሉ መታረም አለባቸው። ሲታረሙ ዝም ብሎ አይደለም፣ ተሳስቼ ነበር በሚል ቃል ነው የሚገለጸው። አቶ ጌታቸው በለጠ ትናንት ኤሳውና ያዕቆብን አንስቶ ተሳስቼ ነበር የሚለውን ቃል የተናገረው ሰውዬ በዚህ አይነት ሕይወት ውስጥ እንደነበር ልብ እንድንል ያስፈልጋል። በዛሬው ዝግጅቴ ላይ ይህንን አጽንኦት ሰጥቼ የማየው እኔ ራሴን ለማየት ጀምሬያለሁ። እያንዳንዳችን ራሳችንን ማየት ይኖርብናል። መስከረም ላይ በሰበኩት ስብከት መለወጥ ከራስ ነው የሚጀምረው። ራሳችን ሳንለወጥ ህብረተሰቡን ልንለውጥ ብንችል፣ ቤተሰባችንን ልንለውጥ ብንችል፣ መንግስትን ልንለውጥ ብንችል የትም አንደርስም። ውሃ ነው የምንወቅጠው። ስለዚህ የመለወጥ መነሻው እኔ ከሆንኩ መሳሳት ባለማወቅ ስለሚሆን፣ መሳሳት ከፊል እውነታን በመገንዘብ ላይ ብቻ የተመሰረተ ግንዛቤ ሊሆን ስለሚችል፣ መሳሳት ካለኝ ኢውስንነት የተነሳ ሊመጣ ስለሚችል፣ ስህተት ደግሞ የውድቀት ታሪክ አንዱ መገለጫ ስለሆነ እዚህ ጋር አጽንኦት መስጠት እፈልጋለሁ። መሳሳት የውድቀታችን ታሪክ አንዱ መገለጫ ነው። ደንካራነት፣ ደንካራ የሆነ ሰው፣ በኃጢአት የረከሰ ሰው መሳሳት አልችልም ብሎ ቢሞክር ግብዝ ነው፣ ግብዝ ነው። ራሱን አላወቀም። ድህነቱን መፈተሽ ይኖርበታል። የደንካራነት ውጤት ስለሆነ፣ ስለዚህ ልክ ነኝ ያልኩት በተለይም በቅዱስ ቃሉና በትክክለኛው ስነ አፈታት ተፈትሾ ማለፍ ካቃተው ከእግዚአብሔር መማሬን የማረጋግጠውና ሰው መሆኔን የምገነዘበው ስህተቴን ገልጬ ለአደባባይ ሳበቃ ብቻ ነው። ለአደባባይ ማብቃት ማለት ስህተቱ ለአደባባይ ቀርቦ ከነበረ ነው። ብዙ ሰዎች ሰምተውት ከሆነ፣ ብዙ ሰዎች አንብበውት ከሆነ፣ ወደ ብዙ ሰዎች ደርሶ ከሆነ፣ መጽሐፍ ቅዱስ አስተማሪ ለመሆን አትጣደፉ ባለው ትእዛዝ ውስጥ መተላለፍ ኖሮ ከሆነ ምንጊዜም መሳሳትን በአደባባይ ገልጦ ለሌሎች ትምህርት ከመሆን ባሻገር ራስን በማዳን የማስተማር ጸጋና አገልግሎትን በቀጣይነት ለማየት ሁሉ ሰው ራሱን ማዘጋጀት ይኖርበታል። ይሄ የዛሬ ዝግጅቴ መግቢያ ነው። እንደ እውነቱ ከሆነ ሀገር የግለሰቦች ድምር ውጤት ናት። አስበን ወንጌላውያን ክርስቲያኖች ልናስብ የሚገባን ትልቁ ቁም ነገር ሀገር የግለሰቦች ድምር ውጤት ናት። ቤተ ክርስቲያን ያለ ልዩነት በክርስቶስ በመሆን የተሰበሰቡ ሰዎች ማህበር ናት። ያለ ልዩነት ነው ያልኩት። ያለ ልዩነት በራእይ 5:9 ውስጥ ያ ደሙን ያፈሰሰው የታረደው በግ ከጎሳ፣ ከቋንቋ፣ ከወገን፣ ከብሔር፣ ከምንም ሳይለይ ሁሉንም ለውጀት ታሪክ ስላበቃና አዲስ ዝማሬ ስለተዘመረለት ይህንኑ ነው ቤተ ክርስቲያን ማንጸባረቅ የሚኖርባት። ወንጌላውያን ቢሆኑ፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብትሆን፣ የትኛውም ተቋም ቢሆን ይህንን እውነታ ሊሽር ሊያጠመው አይገባም። ቤተ ክርስቲያን ያለ ልዩነት በክርስቶስ በመሆን የተሰበሰቡ ሰዎች ማህበር ስለሆነች ይህን ስናስብ ግን እያንዳንዳችን ፍጹማን ስላልሆንን ይህን ማወቅ በጣም ጥሩ ነው። አንዳንድ ጊዜ በአጥቢያ ደረጃ በቤዛ ቤተክርስቲያን ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል።
እያንዳንዳችን ፍጹማን ስላልሆን የተሳሳትንበትን በማረም ያሳሳትናቸው ቢኖሩ እንዲታረሙ በመስራት እንዲሁም በራሱ መሳሳትን መግለጥ የሙሉ ሰብዕና በጎ መገለጫ ስለሆነ ፈለጌን ሰዎች እንዲከተሉ ይህን መጽሐፍ ጽፌያለሁ። ምን አለበት መልካም የሆነውን ነገር ሰዎች በመልካምነት ወስደው ሊከተሉት ቢችሉ በሚል I Was Wrong የሚል መጽሐፍ አንድ ወንጌላዊ ክርስቲያን ጽፏል። ግሩም መጽሐፍ። እኔ እሱን ፈለግ ነው የተከተልኩት። ተሳስቼ ነበር በሚል በአደባባይ 2 ሚሊዮን ኮፒ መጽሐፍትን ጽፎ አሰራጭቷል። የኔ እይታ በአንዲት አጥቢያ ቤተክርስቲያን ወይም በ doctrine ብቻ ላይ ያተኮረ ግን አይደለም። የሰዎችን ታሪክ የሰውን ማንነት ያካተተ ስለሆነ ታሪክን በማጥናት ከቅዱስ ቃሉ ጋር ያልተጣጣመ ሁኔታን በማየት በህብረተሰብ ውስጥ ያለውን አመለካከቶች ግምት ውስጥ በመውሰድ ራስን የመውደድ ሚስጥር ምን እንደሆነ በማወቅ በአቅም እጦት ሳልገነዘበው የቀረሁትና እድሜ እግዚአብሔር ሰጥቶኝ ያስተዋልኩት ነገር ሲኖር ያለ ማረም አንዱን ስራዬን በዚህ አይነት መንገድ አዘጋጅቻለሁ። የክርስትና መለያው በውስጡ ያደሩ ሰዎች ሁሉ በየዕለቱ ተሳስቼ ነበር ብለው በሰውም በጌታም ፊት የሚቀርቡበት በንስሐ የታጀበን የኑሮ ዘይቤን የያዘ እምነት ነው። ክርስትና ባህሪው ይሄ ነው። አይሟገቱበትም። ጓንጉል ተሳስተ ነበር ከተባለና በመረጃ ከተደገፈ፣ ጠንክር ተሳስተ ነበር ከተባለና በመረጃ ከተደገፈ፣ ብዙነሽ ልክ አይደለሽም ተብሎ ነገሮች በእውነት ከተገለጹ ማንም ሰው ሲሟገት ቢታይ ተሳስቶ እንዳልተሳሳተ አቋም ቢወስድ እሱ ነውረኛ ነው። ከዚህም የተነሳ ንስሐ መጠየቅ፣ ስህተትን ማረም የክርስትና የመገለጫ ዋና ነው። እንግዲህ ይህን የካደ ማንም ሰው ለእድገት ምክንያት አይሆንም። መቀንጨር ዕጣ ፈንታው ሆኖ ራሱን ያደህያል። መቀንጨር ምን እንደሆነ ሁላችሁ እንደምታውቁ ተስፋ አድርጋለሁ። ትናንትና ጉምቱ ብዬ ተናግሬ ጉምቱ አባት አንድ ወገን ገልቶ አባት እያልኩ መስሎት ተሳቆ እንደወጣ ማታ ላይ ደውሎ ነግሮኛል። ስለዚህ አንዳንድ ቃላት ምቾት ላይሰጡ ይችላሉ። መተዋወቅ ነው ያለብን። መቀንጨር እንደዚሁ መቀንጨር እጣ ፋንታችን እንዳይሆን ሁሌ መስራት አስፈላጊ ነው። የቀነጨረ አስተሳሰብ ራስን ያደህያል። ይልቅስ ሰዎች ሁሉ ሊመለከቱት የተገባው አርአያ ሰብ ኢየሱስ ክርስቶስን ብቻ ነው። እሱን አቅንተው ያዩት ዘንድ ያስፈልጋል። ለምን? ምክንያቱ ደግሞ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ተብላ ቤተክርስቲያን ተመክራለች። የዛሬ 2000 ዓመት ቤዛ ባፕቲስት ቤተክርስቲያንም ሆነች የትኛውም አጥቢያ ቤተክርስቲያን ይኸው ምክር ዛሬም በተሻጋሪነት ዘልቆለታል። ሩጫ ላይ ነን። ሩጫውን በትዕግስት መሮጥ ያስፈልጋል። በሩጫው ላይ ኢየሱስ ክርስቶስን ማየት ግዴታ ነው። ስናይ ደግሞ ለዚህ ዋነኛው አርአያ ሰባችን እሱ ሆኖ ይገኛል። ይህ መርህ ወይም ይህ እውነት ሊገዛን ሊገዛኝ ይገባል ውጤታማ ለመሆን። እነዚህን ሀሳቦች የማነሳላችሁ የተሰጠን አደራ ትልቅ መሆኑን ለማረጋገጥም ጭምር ነው። የቀረን ዕድሜ ውጤታማ ሆኖ እንዲያልፍ መስራትና መጨክኖ መነሳት ግድ መሆኑን አጽንቼ ለመናገር ነው። በዚህ በ22ኛው ሳምንት ዝግጅቴ ላይ ይሄንን እያቀረብኩ ያለሁት። የወንጌል መልእክት በወንጌላውያን ዘንድ ውጤታማ ሳይሆን ከቀረበት ዘርፍ ውስጥ አንዱ በጥበባት አስደግፎ መልእክትን አለማቅረብ እንደሆነ ተረድቻለሁ። በኑሮዬ በዘመኔ ከ40 በበለጡ ዓመታት ውስጥ ሳይ አንድ ወቅት ላይ ከዛሬ 35 ዓመት በፊት ልቦለድ ያነበበ ሰው ኃጢአተኛ ነው ብላ ቤተክርስቲያን ፈርጃ እንደነበር አውቃለሁ። ሰውየውም ሲያስተምሩ በአደባባይ ሰምቻቸዋለሁ። ግጥምን መስማት የትውፊቶችን፣ የስነ ቃል ሀብቶችን በአግባቡ ለመጠቀም መሞከር ከዓለም ጋር እንደመነካካት ነው የሚል አስተምሮ በወንጌላውያን ዘንድ አለ። ነገር ግን እግዚአብሔር ሁሉን በጥበቡ አሟልቶ ስላደረጀው ወንጌላችን እንዲሰማ ሆኖ ወደ ሰዎች መድረስ አለበት። ወንጌላችን በተዋበ ቋንቋና አቅም ልክ ልኩን ይዞ ወደ ሰው መድረስ ይኖርበታል እና ከዛም የተነሳ ይህንን እውነታ በሁለቱ መጽሐፍት በዚህኛው በክፍል አንድ ዝግጅት ላይ ትኩረት ሰጥቼበታለሁኝ። በዛም ደረጃ ያልተጠቀምኩበት ነገር እንዳለ በማሰብ በተመሳሳይ መንገድ በየክፍሎቹ በዚህኛው መጽሐፍ ላይ ልብ እንድትሉ የምፈልገው የማነሳቸው ርዕሰ ጉዳዮች ሁሉም ከተሳስቼ ነበር ጋር ምንም ግንኙነት የላቸው። ግንኙነት ያላቸው በቁጥር ናቸው። በጣም በቁጥር ናቸው። ሁለት፣ ሶስት ወይም ደግሞ አራት ጉዳዮችን ብቻ በእነዚህ ትላልቅ ገጾች ውስጥ ወደ 680 በሚደርሰው ገጽ ውስጥ ጥቂቶቹ ብቻ ከኔ ተማሩ የሚል እውነት አለው። አብዛኞቹ ወቅታዊ፣ ሁላችንን ሊመለከት የሚችል፣ ብዙ ነገሮችን ሊያስተዋውቅ እንደሚችል ተደርጎ ተሰርቷል። ቅድሚያ ስሰጥ ምዕራፍ 1 ብዬ ስጀምር ግን የጀመርኩት በኢትዮጵያ ኦርቶዶክስ ቤተክርስቲያን ጉዳይ ላይ ነው። እየተማርን ባለነው ዘርፍ ላይ ነው። የሰጠሁት ርዕስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘመን ተሻጋሪ ትምህርቶች ከወንጌላውያን አስተምህሮ ጋር ያለውን ትስስር ማስተዋወቅ ነው። ከተሳሳትኩባቸው ትላልቅ እውነታዎች ውስጥ አንዱ ይሄ ስለሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በታሪክ ውስጥ ያላትን ጉዞ በቅንጭቡ በስማ በለው በትናንሽ አናሳ መጽሐፍት ከማወቅ ባሻገር ራሴን አሳድጌ በስፋት የሰራሁትና ያጠናሁት ነገር የለም። የዛሬ 20 ዓመት ግን በአንድ ጉዳይ ላይ ስባንን ትኩረት ሰጥቼ ማጥናት እንዳለብኝ፣ መመርመር እንዳለብኝ ተረዳሁኝ እና እግዚአብሔር እድሜና ጤና ስለሰጠኝ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ዘመን ተሻጋሪ ትምህርቶች እንዳሏት አረጋገጥኩ። እነዛ ዘመን ተሻጋሪ ትምህርቶቿ ግን ለብዙ መቶ ዓመታት ቀጥለው በተለያዩ የታሪክ አጋጣሚዎች እውነታዎቹ በአቧራ እየተሸፈኑባት እንደሄዱ፣ እውነታዎቹ በሌላ ተረቶች ተሸፍነውባት እንደቀሩ፣ ከብዙ መቶ ዓመታት በኋላ እውነቶቹ ከስር ተደብቀው ሌሎቹ አይረቤ የሆኑት ከላይ ተከምረው እንዳሉ አስተዋልኩ። ከዚህም የተነሳ ከስር ገብቶ ማየትና የጀመረችው ጉዞ ተፈትሾ ቢታይ ወንጌላውያን የጀመረችበትን ጉዞ ተንተርሰው መቀጠል እንደሚችሉ አጠናሁ። መቀጠል እንደሚቻልም ልብ አልኩ። ከዚህም የተነሳ በሁለተኛው ሳምንት ዝግጅት፣ ከነዚህ ከ22 ዝግጅቶች ውስጥ በሁለተኛው ሳምንት ዝግጅቴ ያቀረብኩላችሁ ዋና ነገር ቅዱስ ያሬድን ማስተዋወቅ ነበረ። ቅዱስ ያሬድ በስድስተኛው ክፍለ ዘመን የነበረ ኢትዮጵያዊ ነው። የአድዋ ሰው ነው። የሰሜን ኢትዮጵያ፣ በአድዋ ያሉ፣ በትግራይ ክልል ያሉ ብዙ አባቶች ለኢትዮጵያ ኦርቶዶክስ ቤተክርስቲያንና ለመላው የኢትዮጵያ ማህበረሰብ ትላልቅ አስተዋጽኦዎች አድርገዋል። አንደኛው ቅዱስ ያሬድ ነው። ሌላው ሁለተኛው ሰው እስጢፋኖስ ነው። እስጢፋኖስም ከሰሜን ኢትዮጵያ የተገኘ ጉምቱ ሰው ነው። የእነዚህን ሁለት ሰዎች ታሪክ ነው ያስቀደምኩት። ሁለቱም ሰዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ኖረው ያለፉ ሰዎች ናቸው። አንደኛው በእኛ context በድል አድራጊነት የተወጣ እና ያለፈ፣ ሌላኛው ደግሞ እውነታን ከመጽሐፍ ቅዱስ ጋር እናጣጥም በሚል በብዙ መከረኝነት በጉስቁልና ያለፉ ኢትዮጵያውያኖች ናቸው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ዘመን አይሽሬ ዘመን ተሻጋሪ ትምህርቶች ነበሯት ብለን ስንል በአነሳውላችሁ ጥናት ውስጥ የሰጠችን ስያሜዎችና ትምህርቶቻቸው ለእኛ ጠቃሚ እንደነበሩ ተናግሬያለሁ። ስያሜዎች እና ትዕምርቶች። ትዕምርት ስንል ምልክት ማለታችን ነው፣ ትምህርት ማለት አይደለም። ከውስጡ ካለ symbol ማለት ነው። ኢትዮጵያ ይቺ ቤተ ክርስቲያን ስያሜዎችን ስትሰይም ሊቃውንቷ ይህን የምናገረው ከብዙ መቶ ዓመታት በፊት የነበረ ታሪክ ነው። ግዕዝ እያደገ ባለበት፣ አማርኛ ሊቀበለው በተሰናዳበት ጊዜዎች ቤተ ክርስቲያኒቱ ከሰራቻቸው ስራዎች ውስጥ አንዱ ትዕምርቶች ላይ ትኩረት ማስጠት ነው። ፊደላትን በወጉ ማየት። ለዛ አንድ ጸሐፊ ብርሃን አንለይ የሚባል ሰው እንዲህ ብሏል። ፊደል የመጽሐፍት ሁሉ እናት፣ የቋንቋ መገለጫ ናት። የራሱ የሆነ ፊደል የሌለው ቋንቋ ቢኖርም፣ ብዙ ብዙ ቋንቋዎቻችን ፊደል የላቸውም፣ ጥቂቶቹ ናቸው። በነገራችን ላይ የራሱ የሆነ ፊደል የሌለው ቋንቋ ቢኖርም በፊደል የማይገለጽ ቋንቋ ግን የለም። ይህ አስገራሚ አገላለጽ። ከዚህም የተነሳ የግዕዝ ቋንቋ ከሌሎች ልዩ የሚያደርገው የራሱ የሆነ ፊደል ያለው መሆኑ ነው። ሀገራዊ ኩራት ሊፈጥር ይችላል። እግዚአብሔር ይመስገን። የግዕዝ ቋንቋና ፊደል መሰረቱ የሴም ነገዶች የአጋዚያን ቋንቋና ፊደል ነው። ይህ እናንተ እንድትሰሩት ነው የሚገባው። ልክ ነው። የታሪክ ምሁራን እንደሚናገሩት ነገደ ሴም የሚባሉት ሳባውያን ናቸው። ሳባውያን ናቸው። እነዚህም የሴም ነገዶች በባቢሎን አካባቢ ይኖሩ ነበር። ሰፋ አድርገን እንድናየው ይረዳናል። ነገር ግን በጦርነትና በልዩ ልዩ ምክንያት ወደ ደቡብ አረብ የመን ተሰደው በመምጣት መኖር ጀመሩ። ከዛስ የህንድ ነገስታት እየወጉ ሲያስቸግሯቸው የቀይ ባህርን ወንዝ ተከትለው ወደ ኢትዮጵያ ገቡ። በብዙ የታሪክ አረጋጋጮች ይሄ ነገር እውነታው እውነት እንደሆነ ይመሰከራል። ከዚያም የህንድ ነገስታት እየወጉ ሲያስቸግሯቸው የቀይ ባህርን ወንዝ ተከትለው ወደ ኢትዮጵያ ገቡ። ወደ ኢትዮጵያ ከመምጣታቸው በፊት በየመን ሲኖሩ ይናገሩበት የነበረው ቋንቋ በዩቅጣን ልጅ በላባ ተሰይሞ ሳባ ይባል ነበር። ይህንኑ ሳባዊ ቋንቋና ፊደል ይዘው ወደ ኢትዮጵያ ገብተዋል። ከተወሰነ ጊዜ በኋላ ቀስ በቀስ የሳባ ፊደል በግዕዝ ቋንቋ እየተዋጠ በምትኩ ግዕዝ እያደገ ስለመጣ ፊደሉ ሳባኛ መነጋገሪያው ግዕዝ ሆኖ አብረው በመነገር እስከ 324 ዓመተ ምህረት ድረስ እንዳገለገሉ ይነገራል። 324 በአራተኛው ክፍለ ዘመን ስለሆነ ታሪክ ነው የምናወራው። ክርስትና ወደ ኢትዮጵያ የጀመረበት፣ ክርስትና ወደ ኢትዮጵያ ገባ የተባለበት አራት ሰነዶች ናቸው ያሉት። እሱም መልሼ መናገር ብዙ አስፈላጊ አይደለም። ታማኒ የሆነው ግን አራተኛው ነው። እሱም ደግሞ በአራተኛው ክፍለ ዘመን በነዛ ሁለት ወጣቶች ወደ ቤተ መንግስት ክርስትና የገባበት ኢዛናን ንጉሱን የለወጠውን የእግዚአብሔርን ኃይልና ስራ በታሪክ ሰነዶች ተረጋግጦ ስለምናገኝ ይሄ ጸሐፊ የሚነግረን ከ324 ዓመተ ምህረት ድረስ እንዳገለገለ ይናገራል ካለን በኋላ የምልከታ 100 በመቶ ልክ ነው ብሎ ማመን የሚያስቸግር ጥቂት ነገር ቢኖረውም ብሏል። 100 በመቶ ለማለት የሚያስቸግር ጥቂት ነገር ቢኖረው የቀደመውን የኢትዮጵያ ታሪክ በወጉ ለማጥናት የወደደ እና ያመሳከረ አጥኚ የተነበበለትን መረጃ ንቆ አይዞርም። ተመልክቶ ከዘመን ተሻጋሪ መጽሐፍ ቅዱሳዊ ትምህርቶች ጋር ያስተሳስራቸዋል። የዚህ የማስተሳሰሪያ አካሄድ ነው እንግዲህ ከላይ የተጠቀሰውን 324 ዓመተ ምህረት ግምት ውስጥ በመውሰድ በአራተኛው ክፍለ ዘመን የተከለለ መሆኑን በማወቅ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ታሪክ እንደገና የወንጌላውያን ቤተክርስቲያን ታሪክን የታሪክ ጉዘት የማጥኛ መነሻ አድርገን መውሰድ የሚኖርብን፣ መነሻ አድርገን መውሰድ የሚኖርብን። በዚህ ወቅት ክርስትና በዓለም ላይ እንዲናኝ ቆስጠንጢኖስ የተነሳበትን ውሎ አዳር ማወቅ አስፈላጊ ነው። በነገራችን ላይ መሪዎች ሃይማኖትን የፖለቲካ መሳሪያ አድርገው ሊጠቀሙበት ይችላሉ። በየጊዜው በየጊዜው በየጊዜው። ከእሱ አኳያ ሲታይ ቆስጠንጢኖስም በዘመኑ ታላቋን የሮማን መንግስት አንድ አድርጎ ለመግዛት ክርስትናን በአግባቡ ተጠቅሞበታል። በአግባቡ በተጠቀመበት ሂደት ውስጥ ግን እግዚአብሔር የታሪክ ባለቤት ስለሆነ ያንን የፖለቲካ አካሄድ በበጎ ቀይሮ ለውጤትና ለመልካም ድል አምጥቶታል። በኢትዮጵያም ታሪክ ውስጥ ተመሳሳይ ነገር ነው። የቅርቦቹን ከ150 ወዲህ የነበሩትን ነገስታቶችን ብንወስድ ክርስትናን በመጠቀም የሀገር አንድነትን ለመጠበቅ ይሁን፣ ህዝብን ለማሰባሰብ ይሁን፣ አንድነትን ለማምጣት ይሁን የራሳቸውን መርሃ ግብር ተጠቅመዋል። ከንጉሱ ቴዎድሮስ ጀምሮ ሚኒሊክም ቀዳማዊ ኃይለ ሥላሴም ተጠቅመውበታል። በዘመነ ኢህአዴግን በተወሰነ ደረጃ፣ አሁን ደግሞ ባለው የለውጥ ዘመን ዶክተር አብይ አህመድንም ጨምሮ እንደነዚህ አይነት መንግስት ተኮር የሆኑ ጉዳዮችን በስፋት አንስተን መነጋገር አስፈላጊያችን ባይሆንም፣ እግዚአብሔር ግን ክርስትናን ወደ ዓለም እየናኘ በሚሄድበት ታሪክ ውስጥ መንግስትን የተጠቀመበት አካሄድ እንደነበረ ማወቅ በሁለቱም ገጽታዎች ውስጥ አስፈላጊ እንደሆነ ላነሳላችሁ እፈልጋለሁ። በዚህ ወቅት ክርስትና በዓለም ላይ እንዲናኝ ቆስጠንጢኖስ የተነሳበት፣ ውሎ አድሮ የኒቅያ ጉባኤ የተካሄደበት፣ የምንማረው ትምህርት በቀጥታ ከኒቅያ ጉባኤና ከኬልቄዶን ጉባኤ ጋር ስለሚገናኝ የኒቅያ ጉባኤ የተካሄደበት እንዲሁም ክርስትና ወደ ሰሜን ኢትዮጵያ የገባበት ጊዜ ነው። መርሳት የሌለብን ጉዳይ ይመስለኛል። በዚያው ክፍለ ዘመን የአዲስ ኪዳን 27ቱ ቅዱሳት መጽሐፍት ከእግዚአብሔር እንደሆኑ የተመሰከረበት ጊዜ ነው፣ የተረጋገጠበት ጊዜ ነው። 27ቱ መጽሐፍት ብቻ። በክፍል አንድ የቤተክርስቲያን ታሪክ ዝርዝሬ ውስጥ በጣም በጥሩ ሁኔታ ያስቀመጥኩት ይመስለኛል። ፓስተር ኃይለ ልዑል በጥሩ ሁኔታ ተጠቅሞበታል። 27ቱ መጽሐፍት የጸኑት በመንፈስ ቅዱስ ደራሲነት የተጻፉ እንደሆኑ የተረጋገጡት በአራተኛው ክፍለ ዘመን ነው፣ ወደ ኢትዮጵያ ክርስትና በገባበት ጊዜ። እናም በዛን የጊዜ ሂደት የፊደል ምንነት፣ የግዕዝ ቋንቋ መነሳትና የትዕምርት ጠቀሜታ ታስቦበት ነበር፣ ተጠንቶ ነበረ። በነዛ አካሄዶች ውስጥ ነው ታዲያ በክፍል አንድ የትምህርት ዝግጅቴ ፊደሎቻችን ታስቦባቸው የተሰሩ እንደሆኑ ያረጋገጥኩት። እያንዳንዱ ፊደል የራሱ ውክልና እንዳለው ለማሳየት የሞከርኩት ከሀ እስከ ፐ ያሉት፣ እንደገና ስያሜዎቻችን ከሰኞ እስከ ቅዳሜ ድረስ ያሉት ቀናት ሁሉም የብሉይ ኪዳን ታሪክን የገለጡ ብቻ ሳይሆኑ እግዚአብሔርን ብቻ ያሳዩ፣ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን፣ ሥላሴን ፊደላቱ ሲደረጁ ክርስቶስን ብቻ አጉልተው እንዳሳዩ በማስረጃዎች አስደግፌ አንስቻለሁኝ። በክፍል አንድ የመጽሐፍ ስራዬ ላይ አስቀምጨዋለሁ። እያጠናው ሲሄድ ንስሐ ከገባሁበትና ተሳስቼ ነበር በሚል ቅድሚያ የሰጠሁት ለፊደል ይቀነሱ እሄድበት የነበረውን ሩጫ መቀየሬ ነው። ፊደሎቻችን ተንዛዝተዋል። ፊደሎቻችን ብዙ ናቸው። ከ300 በላይ ናቸው ትዕምርቶቹ። ከእንግሊዝኛ ጋር ሲታይ 26 ከ300 በላይ አስጨናቂ ነው። ስለዚህ ፊደሎች፣ ሞክሼ ፊደሎች፣ ተመሳሳይ ፊደሎች ሁሉ ይወገዱ የሚል የ20 ዓመት ክርክርና ውዝግብ ነበረኝ። ቢቀነሱ ጥሩ ነበር። ለካስ ፊደሎቹ ታሪክ ይዘዋል። ለካስ የፊደሎቹ ውክልና እግዚአብሔርን ገላጭ ነው። የፊደሎቹ አቅም መጽሐፍ ቅዱስን አሳይ ነው። ይሄ በኢትዮጵያ ኦርቶዶክስ ቤተክርስቲያን የታሪክ ጉዞ ውስጥ ያስተዋልነው ነገር ነው። ይሄ ዘመን ተሻጋሪ ሆኖ እኛ ጋር ደርሷል። ከደረሰ ያንን ታሪክ በማወቅ እነዚህን ሰዎች ማነጋገርና የሰሩትን ስራ እውቅና መስጠት አስፈላጊ እንደሆነ አምናለሁ። እንግዲህ በትውውቃችን ውስጥ የቅዱስ ያሬድን ታሪክ አንስቼ ትኩረት የሰጠሁት ይቺ ቤተ ክርስቲያን ያላት ሊቅ፣ የሀገራችን ሊቅ፣ የሁላችንም ሊቅ ቅዱስ ያሬድ 8 የዜማ ምልክቶችን ነበር የሰጠን። ስምንቱም የዜማ ምልክቶች ውክልናቸው ስለ ክርስቶስ ሳምራ የሚናገሩ አልነበሩም። ስለ ገድለ ተክለ ሃይማኖት የሚያወሩ አይደሉም። ውክልናቸው ስለ ቅድስት ማርያም የሚያነሱ አይደሉም። ውክልናቸው ክርስቶስ ከተጸነሰበት ጀምሮ የውጀት ታሪክን ስለኛ ዋጋ ሲከፍል የሄደበትን ጎዳናዎች ገላጭ ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በያሬድ መሞገት እንችላለን። ተሳስተን ላለፉት 1400 ዓመታት ምናልባት ያላየነውና ያላስተዋልነው ሊቃችሁ እኮ ወንጌላዊ ነው አለማለታችን ነው። ሊቃችሁ እኮ ክርስቶስን ብቻ ከፍ ያደረገ ነው ብለን አለመናገራችን ነው። ከሊቃቸው አልተነሳንም፣ ከራሳቸው ሰው አልተነሳንም፣ ከእሱም ጋር አልተዋወቅንም። ስምንቱም የዜማ ምልክቶች በመጽሐፌ ላይ አስቀምጨዋለሁኝ። ለምሳሌ ይሄ የምታዩት በመስሎ የሚታየው ፊደል ጌታችን የሰውን መጎሳቀል ተመልክቶ ልዑል ባህሪውን ዝቅ አድርጎ ከሰማያት ወርዶ ሰው መሆኑን ያስረዳል ነው የሚለው። ፊልጵስዩስን ነው የሚነግረን። የመዋረዱን ምስጢር ነው የሚያሳየን ሰው መሆን። በዚህ ምልክት ውስጥ ጌታችን የሰውን መጎሳቆል ተመልክቶ ነው የሚለው ያሬድ። ጉስቁልና በኃጢአት መርከስ ነው። በኃጢአት መርከስ ነው። ደንካራ ሆኖ መቅረት ነው። ይህንን የተመለከተው ግን ጌታችን ነው፣ ልዑል የሆነው እግዚአብሔር። ልዑል ባህሪውን ዝቅ አድርጎ እግዚአብሔር ሰው ሆነ ልንረዳው አንችልም። ማናችንም ብናስተምረው፣ ታምሬም ቢያስተምረው፣ ካሳሁንም ቢያስተምረው ይህን መግለጽ ከባድ ነገር ነው። እግዚአብሔር እንደኔ ሰው መሆኑ ይሄ ምልክት የሚያስረዳው ግን ይሄንን ነው። ይሄንን ነው። ባህሪውን ዝቅ አድርጎ ከሰማያት ወርዶ ሰው መሆኑን ያስረዳል። የምልክቶቹን አካሄድ እያያችሁ ስትሄዱ ነጥብ ነጥብ ተደርጎ የተቀመጠውን አንዱን አንስቼ ልተወው። ይሄ ነጠብጣብ ጌታችን ሲገረፍና ሲሰቀል ከሰውነቱ የተንጠባጠበውን የደሙን ነጠብጣብና የላቡን ነጠብጣብ የሚያመለክት ነው ይለናል። ባጭሩ የኢትዮጵያ ኦርቶዶክስ ቤተክርስቲያን በታሪክ ጉዞቷ ውስጥ ከሰጠችን ትላልቅ ሀብቶች ውስጥ አንዱ ይሄንን የዜማ ምልክቶች ከግምት ውስጥ መክተት ነው። ይሄ በቅዱስ ያሬድ ዘመን የሆነና የተከናወነ ጉዳይ ነው። አንድ ነጥብ። ሌላ ሁለተኛ ነጥባችን ቅድም እንዳልኩት ስያሜዎቹ ናቸው። የቀናት ስያሜዎች ዘመን ተሻጋሪ ሆነው ቀጥለዋል። የቀናት ስያሜ ብዬ ስል እንግሊዞችም ቀን ሰይመዋል። Sunday፣ Monday፣ Friday ብለው። Sunday፣ Monday፣ Saturday ያሉት በሙሉ ከባዕድ አምልኮ ጋር የተገናኙ ናቸው። የቀደመው ሕዝብ ጣዖት አምላኪ መሆኑን የሚገልጡ ናቸው። የእኛ በታሪክ ጉዘት ውስጥ ያገኘነው ግን እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ዘፍጥረት 1ና 2ን ገላጭ ነው። ይሄ ወገኖቻችንን ተዋውቀን ለመድረስ ትልቅ አቅም ይሰጠናል። በታሪኬ ውስጥ ይህን ልብ ብየው አላቅም ነበር። ከዚህ ጋር በተገናኘ ሌላው ቅድም እንዳነሳውላችሁ ሁል ጊዜ የምንጽፈው ፊደል ነው። ስትጽፉት ፊደሉን እስቲ ያስቡት። ስንጽፍ የፊደሉን ቅርጽ ለአንድ አፍታ እንይ። ሀ ሀሌታን በምንጽፍበት ጊዜ ሀልዎቱ ለአብ እምቅድመ ዓለም መሆኑን እናስብ። መንፈሳችንን ያድሳል ያድሳል። የአብ አኗኗሩ ከዓለም በፊት ነው፣ ዘላለማዊ ጌታ መሆኑን የሚገልጽ። ለን በምንጽፍበት ጊዜ ለብሰ ስጋ እምድንግል ነው። ክርስቶስ ከድንግል ስጋ ለበሰ። እንደዛ እያልን እስከ ፐ ድረስ ብንሄድ የምናገኘው ሁሉም እግዚአብሔር ላይ ብቻ ያነጣጠሩ ናቸው። ፊደሎቻችን ሁሉም አንድም ባዕድ ነገር አልጨመሩም። ይህን መረዳት ከምንተዋወቃቸውና ወንጌል ከምናደርስላቸው ሰዎች ጋር ስንገናኝ አቅም ፈጣሪ ነው። አቅም ፈጣሪ ነው። ይሄ ተሰርቶ የነበረ ከ1600 ዓመታት ወዲህ በእጃችን ላይ የቆየ ሰነዳችን ነው። ይህን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር አገናኝተን ብንሰብክ ብናስተምር ምንነጠቀው ነገር የለም፣ የሚቀንስብን ክብር የለም። የበለጠ ትውውቃችን ወንጌልን ከማድረስ ጋር ይገናኛል እንጂ። ሌላው መርሳት የሌለብን በመነሻ ትምህርቴ ላይ ያነሳሁት የኢትዮጵያ ቤተክርስቲያን የታሪክ ጉዘት ውስጥ ዓመተ ምሕረትንና ዓመተ ፍዳን ማንሳቷ ነው። ከክርስቶስ ልደት በፊት የነበረውን ዓመተ ፍዳ ብለዋለች። ከክርስቶስ ልደት በኋላ ያለውን ዓመተ ምሕረት ብለዋለች፣ ወይም ኪዳነ ምሕረት ብለዋለች። የእኛ ቶሎ ሀሳብ ኪዳነ ምሕረትን ከማርያም ጋር ስለሚያገናኝ ነው። ኪዳነ ምሕረት ትክክለኛ ትርጉሙ ዓመተ ምሕረት ወይም ደግሞ የምህረት ስምምነት ማለት ነው። የክርስቶስ ስጋ መልበስ፣ ከድንግል ማርያም መወለድ ዘመኑን ቀይሮታል። የምህረት ዓመት አድርጎታል። የምህረት ዓመት ድነታችን በምህረት ውስጥ የተገለጠ ነው። ዘላለማዊ ነው። ዳግም የመወለዳችንን ሚስጥር የሚሽረው የሚቀይረው ምንም ነገር የለም፣ ዳግም እስከተወለድንና እስከተጠራን ድረስ። አንዳንድ ትላልቅ የወንጌላውያን አስተማሪዎች፣ ጉምቱ ሰዎች፣ ትናንትም በእንግድነት የጋበዝኳቸው መጨረሻዬ ምን ይሆን ብለው መጽሐፍ ጽፈዋል እና በግል ባለኝ ግንኙነትም ሳነጋግራቸው መዳኔ ገና አልተረጋገጠም የሚል መልስ ሰጠውኛል። አዝናለሁ፣ አዝናለሁ። ዳግም መወለድ ታላቅ የእግዚአብሔር መለኮታዊ ስራ ነው። ከእግዚአብሔር የተወለደ ለዘላለም በምሕረቱ ጥላ ውስጥ ኖሮ ከጌታ ጋር ሆኖ ይቀራል። ይህን ትምህርት የኢትዮጵያ ኦርቶዶክስ ቤተክርስቲያን ዓመተ ምሕረት በማለት ገልጠዋለች። ሰው በስራ ይድናል ብላ ስትል በእውነት ልታስብበት ይገባል። ጸጋን ገለል ስታደርግና ባለፈው ታምሬ ያነሳቸውን ሀሳቦች ለማስተናገድ ድነት ያወጀች ጸጋን የገለጸች መስሎ በስራ ነው መዳረሻው የሚታወቀው ወደሚለው የሄደችበትን ታሪክ ማረም እንዳለባት ሙሉ አቅም ኖሮን መናገር የምንችለው ዘመንን ስትቆጥሪ ዓመተ ምሕረት ብለሽዋል ብለን ጭምር ነው። እንግዲህ ወገኖቼ እነዚህ ስያሜዎች ለኛ የሚጠቅሙ ሀብቶቻችን ናቸው። ሀብቶቻችን ናቸው። ሀብቶቻችን ከሆኑ በእነዚህ ጉዳዮች ላይ ተሳስቼ ነበር፣ አላቅም ነበር፣ እውቀቴ ትንሽ ነው፣ ማረም ይኖርብኛል። ለማረም ስነሳ እነዚህን መጽሐፍት ስጽፍ ተሳስቼ ነበር ካሰኘኝ ነጥብ አንዱ ይሄ ነው። ሌላ ተሳስቼ ነበር ያሰኘኝ አባ እስጢፋኖስ ነው። መቼም አባ እስጢፋኖስን እንድተዋወቅ ወይዘሮ መንበረ ኃይሌ ናቸው የረዱኝ። ወይዘሮ መንበረ ኃይሌ ደግሞ የቤዛ ባፕቲስት ቤተክርስቲያን አባል ናቸው። ወይዘሮ መንበረ ኃይሌ ደግሞ የፕሮፌሰር ጌታቸው ኃይሌ እህት ናቸው። ፕሮፌሰር ጌታቸው ኃይሌ ደግሞ በዚች በኢትዮጵያ ኦርቶዶክስ ቤተክርስቲያን የላቁት ሊቅ ናቸው። ለዘመናት ሳይተረጎም የኖረው የእስጢፋኖስን ታሪክ የሚገልጸው መጽሐፍ በሳቸው ነው የተተረጎመው፣ ወደ አማርኛ የተመለሰው። ወደ አማርኛ ሲመለስ ልናስተውል የሚገባው ልናቅ የሚገባው በጣም ጠንካራ እውነቶች እንዳሉ እሳቸው በወይዘሮ መንበር አማካኝነት በላኩልኝ መጽሐፍ ተረድቻለሁ። የተረዳሁትን ግንዛቤ ጎሎኝ የነበረውን አርሞ መቆም ደግሞ ግዴታዬ ነው። ግዴታዬ ስለሆነ በዚህ የተሳስቼ ነበር ምዕራፍ 2 ላይ ሉተርን ቀድሞ የወጣው ተሐድሶ በኢትዮጵያ እንደሆነ ማስተዋወቅ ነው። ወንጌላውያን ንግግራችን ሁሉ ሌሎችም ስለኛ ሲናገሩ የ Reformation ዘመንን ነው የሚያነሱልን። 15ኛውን ክፍለ ዘመን 1517 ላይ የተከናወነው። አንዳንዶች ሉተርን እየረገሙት ይናገራሉ። አንዳንዶች ሉተርን እየመረቁት ይናገራሉ። እንደ ዲያቆን ያረጋል በሶስቱም volume ውስጥ ሉተርን እየረገመ የሚገልጽ ጸሐፊ ገጥሞኝ አያውቅም። በወንጌላውያኑ ዘንድ ደግሞ ሉተርን የሚመርቁና ሉተር ትንሹ እግዚአብሔር ብለው እስከ ማመን የደረሱ አሉ። እኛ ግን ትምህርታችንን ስናስተናግድ ሉተር የራሱ ደካማ ጎን አለው፣ የራሱ ጠንካራ ጎን አለው። ያመጣው ታድሶ አውሮፓን ቀይሯል። ቢሆንም ሉተራችን ስህተትም ሰርቷል። ከመንግስት ጋር ተመሳጥሮ በተለይም ባፕቲስቶችን ያመነ መጠመቅ አለበት የተባሉትን እነርሱ በጥቃት ውስጥ እንዲገቡ ከመንግስት ጋር የሰራውን አንዳንድ ነገር ካነሳን የሚወቀስ ነገር አይታጣም፣ ሰው ነውና። በድነት ላይ የጌታ እራትን እንደ ቅዱስ ቁርባን፣ ጥምቀትን ደግሞ እንደ ቅዱስ ጥምቀት በመቁጠር ለደህንነት ውስን አስተዋጽኦ እንዳለው እሱም አሻግሮልናል። ግን አማኑኤል ዱባል እንዳለው አባቶቻችን እንከን የለሾች አልነበሩም። ልናጠና የሚገባን አገናዝበን ታሪክን ግራና ቀኙን አይተን ያጠናነውና የኔ ያልነው ነገር ውስጡ ሕጸጽ ካለበት ስህተት ካለበት ተሳስቼ ነበር ማለት የግድ አስፈላጊ ነው። እስቲ ስለ አባ እስጢፋኖስ ጥቂት ነገር ላስተዋውቃችሁ። በ1399 ዓመተ ምህረት ነው ወደዚህ ዓለም የገባው። ዘመኑን ቁጠሩልኝ። 1399 ነው የተወለደው። ከዚህ ዓለም የወጣው ማለቱ ይቀለኛል፣ የሞተው ማለቴ ነው። እርግጥ በ1445 ነው። ስለዚህ የሂሳብ ሊቃውንት ልዩነቱን እዩ። በዚች ምድር ላይ ይሄ ሰው የኖረው ለ46 ዓመታት ነው። እኔ በእድሜ በልጠዋለሁ። ዛሬ ላይ ባለኝ ይዞታ 14 ዓመት ጨምሬበታለሁ። 46 ዓመታት ብቻ የኖረ ሰው ነው።
ማርቲን ሉተር በ1517 የተሃድሶ እንቅስቃሴን አድምቆ ለማሳየት ከመምጣቱ በፊት እሱን ቀድመው የተጋደሉ ክርስቲያኖች እንደነበሩ ማወቅ ያስፈልጋል። ወንጌላውያን እሱን ቀድመው የመጡ፣ መሬቱን ያለሰለሱለት እንደ ጆን ዊክሊፍ የመሰሉ፣ እንደ ጆን ሁስ የመሰሉ፣ እንደ ኤራስመስ የመሰሉ ሰዎች ነበሩ። እነዚህ ሁሉ ግብዓትን በማርቲን ሉተር ሕይወት ውስጥ አድርገዋል። ከማርቲን ሉተር የተሃድሶ እንቅስቃሴ ቀድመው መምጣት ለሉተር እንቅስቃሴ የበኩላቸውን አስተዋጽኦ አድርጓል። የበኩላቸውን። ትውልድ እንደ ሰንሰለት ነው የሚያያዘው። እኔ በመጣው ጊዜ ሀገር ተለወጠ አይባልም። ተቀባብለን ተቀባብለን የምናመጣው እንጂ በእኛ ዘመን የሚጀመር ምንም ነገር የለም። ምንም ነገር የለም። ቤዛ ባፕቲስት ስትመሰረት የዛሬ 28 ዓመት ሁሉ ነገር በእኛ እንዲጀመር አድርገን አስበን ነበር። ተሳስተናል። አንድ ቀን ደግሞ ተሳስተን ነበር የምንልበትን ስራ ልናቀርብ እንችል ይሆናል። ተቀባብለን የመጣ ነው። የማረም እና ስህተትን እንደገና የማስተካከል፣ ወደ እውነት የማምጣት ስራ ነው የሰራ ነው። ከዚህም የተነሳ ሉተር በጊዜው ባገኘው እድል በመጠቀም ቃሉ ብቻ፣ ጸጋ ብቻ፣ እምነት ብቻ ብሎ ሰበከ፣ ጻፈ፣ አስተማረ። ይህ ጽኑ መርህ ከማርቲን ሉተር እና ከተከታዮቹ ቅድም እንዳልኩት በድንገት አልፈለቀም። ይልቅስ ዋጋ ከፍለው ባሻገሩላቸው ሰዎች መደላድልነት የደረሰ ነው። ስለዚህ ቀድሞት ሰማዕት የሆኑ ሰዎች ማርቲን ሉተር እንደነበረው መርሳት የለብንም። ያንን ካየን ታዲያ በማርቲን ሉተር ሕይወት ውስጥ እሱ በ1483 ነው የተወለደው። የኛው ኢትዮጵያዊው ደግሞ በ1399 ነው የተወለደው። ማርቲን ሉተር ከዚህ ዓለም ሲወጣ በ1546 ነው። 63 ዓመት ኖሮ ነው የተለየው። በሱ ዘመነኞች ውስጥ የእሱን ስራ ሊያዳብሩ ከጎኑ ደግሞ የቆሙ ተከትለውት የመጡ ሰዎች ነበሩ። እነ ዝዊንግሊን፣ እነ ጆን ካልቪን፣ እነ ጆን ኖክስ። እነዚህ ሰዎች ይህንን እውነታ ለማሳደግ ጥረት ባደረጉበት ሂደት ውስጥ ለኢትዮጵያ ኦርቶዶክስ ቤተክርስቲያን አስተዋጽኦም አድርገዋል። ኢትዮጵያ በዘመኑ ውስጥ ራሷን ዘግታ የኖረች ሀገር ብትሆንም ለተወሰኑ መቶ ዓመቶች፣ ነገር ግን እነዚህ እውነታዎች ጥሰው በመግባት በኢትዮጵያ ታሪክ ውስጥ ትልቅ ስፍራን ይይዘው ነበር። በነበረበት ይህንን ለማወቅ ከሞከርን መለስ ብዬ እንደገና ወደ እስጢፋኖስ ልመለስላችሁ። ይህ ተሐድሶ ከመካሄዱ በፊት አባ እስጢፋኖስ ተነስቶ በኢትዮጵያውያን መካከል እያስተማረ የመጣው ትልቅ እውነቶች ነበሩ። ደቂቀ እስጢፋኖስ፣ ደቂቀ እስጢፋኖስ ስል የእስጢፋኖስ ተከታዮች ማለት ደቀ መዛሙርት መሆናቸውን ይመለከታል። እነሱና እሱን በሚመለከት የተከናወኑ ክንውኖችን አንዳንዱን ብቻ ለማሳየት ብሞክር፣ እኛም ታሪክ አለን። ታሪካችን ደግሞ ከአውሮፓውያኑም የላቀ ሊሆን ይችላል ብለን በመናገር የወንጌልን አካሄድ ለማሳለጥ እንችላለን። እስጢፋኖስ ቅድም እንዳልኳችሁ የተወለደው በምስራቅ ትግራይ ነው። በአጋሜ አውራጃ ነው። ስብህ ሳሳ ወረዳ ግፍ ሜላ በተባለ ቦታ ላይ የተወለደ ሰው ነው። የአባቱን የእናቱን ስም መጠቃቀስ ብዙም ላያስፈልገን ይችላል። የሰውየው ሰብዕና ግን ከልጅነቱ ጀምሮ በተፈጥሮ ቆራጥ፣ መንፈሰ ጠንካራና ጠያቂ ጠያቂ ስለሆነ ትምህርቱ እንዳይደናቀፍበት ከፍተኛ ጥረት ያደረገ ወጣት ነው። ጥረቱ ቤተሰቡ ፊደል ቆጥሮ ዳዊት መድገሙ በቂ ነው በማለት ከትምህርት ገበታ ሊመልሱት በፈለጉ ጊዜ፣ ብዙ ጊዜ በኢትዮጵያ ትምህርት እስከዚህ ከተደረሰ በቂ ነው። ቤተሰቡን መርዳትና የራስን ትዳር መመስረት ነው የሚቀጥለው። እሱ ግን እንደዚህ አይነት ሰው አልነበረም። ከትምህርት ገበታ ሊመልሱት ሲፈልጉ ሀድጌ አንበሳ ሌላው ስሙ ነው፣ የዘመዶቹን ማባበል በመቃወም ትምህርቱን አዘለቀ። ይህን የተመለከተው መምህሩና ካህናቱ አድግ አንበሳ የሚለውን ስሙን ከትጋትና ከንቃቱ ከተጠያቂነቱ በመነሳት ቀዳሚ ከሆነው ከዲያቆኑ እስጢፋኖስ ጋር አመሳስሎ እስጢፋኖስ ብሎ ሰየመው። ስሙ እስጢፋኖስ አልነበር። ሰማዕት ከነበረው ከእስጢፋኖስ በድንጋይ ተወግሮ ካለፈው ኢየሱስ ክርስቶስ ቆሞ እንዳየው ከተቀመጠበት ተነስቶ እንደነበረ አይቶ ይቅር በላቸው ካለው እስጢፋኖስ ጋር ይሄ መምህሩ አገናዝቦ ስሙን ቀየረለት። ይሄ በታሪክ ውስጥ በጣም ትልቅ ቦታ የሚሰጠው ነው። እንደ ስሙ ሆኖ ስለተገኘ ይሄ ሰው እንደ ስማችን እንሆናለን ማለት አይደለም። ስምና ትዕምርት አብሮ አይገናኝም። ግን አንዳንዴ ግጥምጥሞሽ ይኖረዋል። የልጁን ቁመና በማወቅ የሚሰጡ ስሞች ፍጻሜያቸውም ጥሩ ነው የሚሆነው። ፍጻሜያቸውም ጥሩ ነው የሚሆነው። ስለዚህ እስጢፋኖስ ብሎ ነው የሰየመው። ለመሰየሙ ምክንያቱ የቀደመው የመጀመሪያው እስጢፋኖስ የሕይወቱ አኗኗርና ዘይቤ ተመሳስሎ ስላገኘ ብቻ ነው። ከዛ ጊዜ ጀምሮ ህብረተሰቡ ስሙን ቀይሮ እስጢፋኖስ ብሎ ይጠራው ነበር። ይህ አካሄድ በሐዋርያት ሥራ ውስጥ ዮሴፍ ይባል የነበረውን ሰው ሐዋርያቱ ከተግባሩ ተነስተው ስሙን ቀይረው ነበር። ማብለው ተግባሩን እንቅስቃሴውን ሲያዩት ይህ ስም አይገባም ብለው ስም ቀይረውለታል። ዮሴፍ የተባለውን ሰው ጋሽ አለማየሁ በርናባስ፣ እግዚአብሔር ይስጥልኝ። ህይወታችን ምን እንደሚመስል ገጽታውን ሰዎች ሲያዩ፣ ወላጆቻችንን ሲያዩ፣ ህብረተሰቡ ሲያይ ለአንተ የሚገባው ስም ይሄ ነው ሊሉ ይችላሉ። ዮሴፍ ተብሎ ይጠራ የነበረው በሐዋርያት ስራ ላይ የምታገኙት ታሪክ ነው። ይሄ የኔ ከኪሴ ያወጣሁት ነገር አይደለም። ተግባሩን አዩለት፣ እያደረገ ያለውን እንቅስቃሴ አዩለት። ካዩለት በኋላ ስሙን ቀየሩ። በርናባስ የመጽናናት ልጅ አሉት። የሚያስገርም ነው። በሐዋርያት ስራም ውስጥ ሆነ በሌሎች መጽሐፍት ውስጥ ይሄ በርናባስ የተባለው ሰው ምን ሰርቶ አለፈ? ያ ተገፍትሮ የነበረውን ማርቆስ አስጠግቶት ማርቆስ የሚለው ወንጌል በእጃችን እንዲኖር ምክንያት የሆነ ሰው ነው በርናባስ። ስሙና ስራው እንደታሰበው የሄደለት ሰው። የእስጢፋኖስም ጉዳይ ከዚሁ ጋር ይገናኛል። በዝርዝር የማነሳላችሁ ነገር ባይኖርም ላነሳ የምፈልገው ትልቁ ነገር በኢትዮጵያ ማህበረሰብ ውስጥ ትልልቅ እውነታዎችና ዘመን ተሻጋሪ ስራዎችን ባለማወቅ ራሳችንን አስቁመነው ከሆነ የማደግ አቅማችን ስስ ስለሚሆነ እንደ ማንኛውም ተራ ሰው ኖረን የምናልፍ ስለሆነ ለማስተዋል እድል ይሰጠናል። ሎሬት ጸጋዬ ገብረመድኅን ስንቶቻችሁ እንደምታውቁት አላውቅም። ወንድሙ ንጋቱ ገብረመድኅን በወንጌል ስራ ላይ በጣም የበረታ ሰው ነው። እንደሰማሁት ሎሬት ጸጋዬም በመጨረሻው የህይወቱ ዘመን የጌታን ሀሳብ የተረዳ እንደነበር ከአንዳንድ ሰዎች እሰማለሁ። ይሄ ልክ ይሁን አይሁን ምንም ማረጋገጫ የለኝም። ለማንኛውም ከ1929 እስከ 1998 ኖሮ ያለፈ ሰው ነው። አስደናቂ መጽሐፍቶችን ጽፎ ነው የሄደልን። ልጄ ዳግም ስለ ፓን አፍሪካን ንግግር ሲያደርግ ትልቁ ማጣቀሻው እሱ ሰውዬ ነበረ። ዛሬ ኢትዮጵያውያን በዘር በጣም ጠበው ለመተላለቅ የፈለጉበት ታሪክ ተራ መሆኑን ለዓለም የገለጠ ሰው እሱ ነው። ኢትዮጵያውያን አፍሪካውያን የአንድነት ማንነት እንዳላቸው በገለጸበት ስራዎች እሱ ምን ብሎ ገጠመ? የማይነጋ ህልም ሳልም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳርም፣ የሰው ህይወት ስከረክም፣ እኔ ለእኔ ኖሬ አላቅም ብሎ ነው ያለፈው። ትናንትና ረዘም ያለ ግጥም በመግጠም ያዳከመኝ ሰው ነበረ። ድንገት ጋብዤው ቢሆንም ድንገት መጋበዝ ጥንቃቄ እንደሚጠይቅ አይቻለሁ። ለማንኛውም በአምስት ስንኞች ሎሬት ጸጋዬ ገብረመድኅን ኢትዮጵያን ይገልጣሉ ከራሱ ጋር አገናኝቶ የሚነግረን ነገር የማይነጋ ህልም ሳልም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳርም፣ የሰው ህይወት ስከረክም፣ እኔ ለእኔ ኖሬ አላቅም። በደማቆቹ መጽሐፍ ላይ ሰለሞን ጥላሁን በጻፈው ላይ ነው። የጥሪያችን መለኪያ የሰው ህይወት በመከርከም መዝለቅ አስፈላጊ እንደሆነ ያሳያል። ይሄ ቅኔ ሁለት አንድምታ ያለው ነው። በከንቱ ያለፈ የሚመስል ይመስላል፣ ግን ለሰው ልጆች ህይወቱን አሳልፎ ሎሬቱ እንደሰጠ ነው የሚገልጠው። ሁላችን ያላወቅነውን አውቀን ለሰው እንደሚጠቅም አድርገን ከሰራን ታሪካችንን በአግባቡ ለማየት ያግዛል። አባ እስጢፋኖስ ላመነው በመኖር ተከታዮቹም ኖረው ተገቢውን ዋጋ ከፍለው እንዲያልፉበት እርሾ የተወ ኢትዮጵያዊ ነው። የዚህ አቅሙ ብቃት ከየት መጣ ነው ትልቁ ነገር። የዚህ አቅም ትጋት አቅም የዚህ አቅሙ ማንነት የመጣው በትጋቱ ነው። ትጋቱ ደግሞ ቅዱሳት መጽሐፍትን መመርመር ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ቅዱሳት መጽሐፍትን የሚመረምሩ በርካታ ሊቃውንቶች አሉ። ነገር ግን መስመር ይዘው ከወጡት ውስጥ ቅዱሳት መጽሐፍትን በመመርመር አባ እስጢፋኖስ የሮማ ካቶሊክ ቤተክርስቲያንን እናድሳለን ብለው እነ ማርቲን ሉተር ከመነሳታቸው ቀድሞ የተሃድሶ ጥሪ ያቀረበ ትልቅ ሰው ነው። ተሃድሶ የትምህርታችንን መጨረሻ የማደርገው ከሳምንታት በኋላ እንታደስ በሚለው ላይ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን መታደስ የሚኖርባት በጣም መሰረታዊ ነገሮች አሏት። ቴዎድሮስ ደመላሽ ጥሩ አድርጎ ሰርቶታል። እሱን ምጥን አድርጌ ማሳየት ይኖርብናል። ግንኙነት ለመፍጠር ስንሄድ ምንድን ነው የምንገናኘው? ያኛውም ወገን እኛን የሚጠይቀን ጥያቄዎች አሉ፣ በጣም serious የሆኑ ጥያቄዎች። እኛም የኢትዮጵያ ኦርቶዶክስ ቤተክርስቲያን በቁርጠኝነት የምንጠይቃት ጥያቄ አለ። ለዛ ጥያቄ መልስ ለመስጠት አቅም የምናገኘው በዚህ አይነት ሂደት ውስጥ ራሳችንን ስናገኝ ነው። በአባ እስጢፋኖስ ወይም ደግሞ እስጢፋኖስ ብለን በምንጠራው ሰው ሕይወት ውስጥ የኖሩ ዋና ዋና መሰረታዊ ነገሮችን አንስቼ የዛሬ ዝግጅቴን ላቁም። ደቀ እስጢፋኖስ በትምህርቶቹ ውስጥ በዋናነት ካነሳቸው የትምህርት መስተጋብር ጥቂቱ ሰይጣን ሁል ጊዜ በስራ ላይ መሆኑን በመግለጽ ሕልውናውን ከግምት የማስገባት አስፈላጊነት በትምህርቱ ያስተናግድ የነበረ ሰው እሱ ነው። ስለ መተት፣ ስለ አስማት፣ ስለ ጥንቆላ ከወንጌል የሚያርቁ ኃይሎችን በአጠቃላይ ቅዱሳት መጽሐፍትን በመጠቀም ሰይጣን ሁልጊዜ በስራ ላይ ነው ብሎ ወደ እውነቱ እንመለስ የሚል ትግልን ያነሳ ሰው ነው። አንዱ ነጥብ እሱ ነው። ሌላው ሰዎች ሕይወታቸው በእውነተኛ ትምህርት ተለውጦ፣ በእውነተኛ ትምህርት፣ ይሄ ቃል ቀላል ይመስላል እንጂ መለወጥ ያለብን በእውነተኛ ትምህርት ብቻ ነው። ልንለወጥ የምንችለውም በእውነተኛ ትምህርት ብቻ ነው። የእውነት ትምህርት ገላጭ ደግሞ ኢየሱስ ክርስቶስ ነው። እውነትን የገለጠ እግዚአብሔር ብቻ ነው። በዚች ምድር ላይ ያሉ ሰዎች የሚኖሩበትን የኑሮ ዘይቤ የቀየሰ እስጢፋኖስ ሰዎች ሕይወታቸው በእውነተኛ ትምህርት ተለውጦ አቋም በወሰዱ ቁጥር ለመለወጥ ፈቃደኛ ካልሆነው ማህበረሰብ ጥቃትና ስም ማጥፋት ይከተላል የሚል ትምህርት ያስተማረ ነው። ሰዎች ሕይወታቸው ሲለወጥ ጥቃት ከጎን ይመጣል፣ የማይቀር ነው ብሎ ያስተማረ እስጢፋኖስ ነው በ14ኛው ክፍለ ዘመን። ስለዚህ ወንጌላውያን ወንጌል ስለሰበክን ተሰደድን፣ ተገደልን፣ ተባረርን ብለን አሁን ዘመን ያመጣው አድርገን ብናስብ ተሳስተናል። ሁል ጊዜ ክርስትና ከጀመረበት ዘመን ጀምሮ እስካሁን ድረስ ሕይወትን የሚለውጥ መልእክት ወደ ሰዎች በደረሰ ቁጥር ህብረተሰቡ አንቀላፍቶ አይጠብቅም፣ ነቅቶ ያንን ብርሃን ይጋፋል እንጂ። ከዚህ እውነታ ጋር መተዋወቅ አንዱ የታሪካችን ክፍል መሆን አለበት። ሳንተዋወቅ ብንቀር የመሳሳታችን አንዱ መገለጫ ነው የሚሆነው። እስጢፋኖስ ገዳማትን የሚመሩ፣ ሀገርን ወይም አካባቢን በማስተዳደር ስራ ላይ ያሉ ሰዎች ሰፊው ሕዝብ ከሚሉት ጋር ለመቆም በተደጋጋሚ አቋም ወሳጅ በመሆን የእውነቱን ባለቤቶች ከጥቃት ለማትረፍ የሚዘገዩ እንደነበሩ በእነ አባ እስጢፋኖስ ላይ የተጻፉት ሰነዶች አረጋግጠዋል። ለመብት መከራከር በወንጌላውያን ዙሪያ ብዙ ቦታ አይሰጠውም በአሁኑ ጊዜ። ነገር ግን እስጢፋኖስ ከተወልን ጉዳይ ውስጥ እውነትን ያዝ፣ መንግስትንም ቢሆን ተጋፈጥ። እውነትን ያዝ፣ ከእውነቱ ጋር ቆመ መስዋዕት ሁን። እውነትህ ደግሞ ከቅዱሳት መጽሐፍት ጋር ያልተጣረሰ መሆን አለበት። ስነ አፈታትን ጨምሮ የነገረን ከማርቲን ሉተር ቀድሞ የመጣ የተሃድሶ ባለቤት መሆኑን በዚህ በዘመን ተሻጋሪ ስራ ውስጥ ላካትትላችሁ እፈልጋለሁ። እስጢፋኖስ እየተከሰሰ በህብረተሰቡ እየተሰደደ መንግስታት ጋር በተደጋጋሚ ቀርቧል። በተደጋጋሚ በቀረበበት ሂደት ውስጥ አንድ ጊዜ ነፃ ወጥቷል። ነፃ ያወጣው ደግሞ መልሶ ለጉዳት አጋልጦታል። ጽኑ እውነቶች ይህንን በመስራት ዋና ስራቸውን እንደሚያደርጉ እንድናይ ያግዘናል። እንግዲህ በዛሬ ምጥን ዝግጅቴ ተሳስቼ ነበር ለማለት ያስደፈረኝ በጥናትና በምርምር ያላወቅኳቸው ከእውቀት ማነስ የተነሳ፣ ከቸልተኝነት የተነሳ ወይም ደግሞ ልክ ነው ብሎ በማሰብ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን የነበረኝ እይታ ላይ ዘመን ተሻጋሪ የሆኑ እውነታዎች አሏት። ይህን በማወቅ መብቃት የተሳሳቱትን አርሞ በድፍረት ለመናገር አቅም ይሰጣል። ከራሷ ጉያ የወጡት እነሱ ሰዎች እዛው ሆነው ለውጥን ለማምጣት ከፍተኛ ጥረት አድርገዋል፣ ዋጋም ከፍለውበታል። ይህ ሂደት እስከ ዛሬ ድረስ ቀጥሏል። እዛው ሆነው ዋጋ ከከፈሉት ውስጥ በቀጣዮቹ ጊዜ የማነሳላችሁ ሰው አለማየሁ ሞገስን ይሆናል። አለማየሁ ሞገስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስ አያማልድም ማለቷ ከፍተኛ ስህተት ውስጥ መውደቋን ያረጋግጣል ብለው የሞገቱ የጻፉ ሰው ናቸው። አለማየሁ ሞገስ በውስጧ ተገኝተው ያስተላለፉትን ወዴትም ሳይሄዱ የሰሩትን ስራዎች በማሳየት ከነዚህ ወገኖች ጋር ያለንን የቅርርብ ግንኙነት የጸጋን ወንጌል ከመናገር ጋር አስተሳስረን ለማቅረብ እድል ይኖረናል። ይሄ እድል ከድንግል የተወለደው ኢየሱስ ክርስቶስ እሱ ማን ነው የሚለውን ለማሳየት በመጽሐፍ ቅዱስ ውስጥ ያልተገለጠችውን ማርያምን ከነሱ ዞር በማድረግ በመጽሐፍ ቅዱስ የተገለጠችውን ማርያምን በማሳየት ባለፈው ከታምሬ ጋር የተማርታችሁትን ትምህርት በማሰብ የኢትዮጵያ ማህበረሰብ ከክርስቶስ በበለጠ ለማርያም የሰጠው ትልቅ ቦታ አግባብነት የጎደለው ከሆነ እየተናደ እየተናደ በምትኩ ክርስቶስ እንዲቀመጥና መጥምቁ ዮሐንስ የነገረን እውነታ እሱ ሊልቅ ሌላው ግን ሊያንስ ይገባል የሚለውን የማሳየት ስራ በቤዛ ባፕቲስት ቤተክርስቲያንና ይህን ፕሮግራም በሚከታተሉት ዘንድ ዕዳ የፍቅር ዕዳ ሆኖ ተቀምጧል። ስለዚህ ወንጌላዊነት እንዲሁ ዝም ብሎ አደባባይ ላይ ቆሞ ኢየሱስ ያድናል በሚል በማይክ በመጮህ ብቻ ውጤት አይመጣም። በመነጋገር፣ በመጠጋት፣ አንድ ለአንድ ከሰው ጋር በመገናኘት፣ በፍቅር እውነት ላይ ተመርኩዞ በመነጋገር ለውጥ ይመጣል። ዘራፍ ብቻውን ቤት አይሰራም። የኔ ብቻ ነው እውነቱ ያንተ ገደል ይግባ ብቻውን ቤት አይሰራም። እንተዋወቃለን ወይ? እንተዋወቃለን ወይ? እንግዲህ ሁለቱም volume መጽሐፎቼ ውስጥ እንደነዚህ አይነት ሀሳቦች ሶስት አራት ቦታ ታገኛላችሁ። የኔ ምክር ሰው ስለሆን ባልና ሚስት ሊሳሳት ቢችል ስህተቱን ማረም፣ ወላጆችና ልጆች ሊሳሳቱ ቢችሉ ተሳስቼ ነበር ማለት፣ በቤተ ክርስቲያን ያሉ መሪዎችና አገልጋዮች ስህተት ሰርተው ከሆነ ቀድመው ተሳስተን ነበር ብሎ ማለት፣ ማህበረ ምዕመን እርስ በርስ ባለው ግንኙነት ለካስ ተሳስቼ ነበር ብሎ ቅድሚያን መስጠት የሁላችን ኃላፊነት ሲሆን ለውጥ ይኖራል። እግዚአብሔርም ከዚህ ጋር አብሮ ይሰራል። 23ኛው ሳምንት በመጪው ከታምሬ ጋር ነው የምንገናኘው። ከዛ ቀጥሎ ከኔ ጋር እንገናኛለን። በዚህ አይነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትውውቅ፣ የወንጌላውያንን ትውውቅ እያስከተል ስራችንን ለመጨረስ ጥረት እናደርጋለን። ስላደመጣችሁኝ አመሰግናለሁ።